ተመስገን ፈጣሪ ለዚህ አበቃኝ። አማርነቴ ለመከበር ለዚህ አበቃኝ። ተመስገን አምላኬ። አድጊ አማራ ብዬ ተሰድቤ 30 ዓመተ ምህረት ተቀምጫለሁኝ። አድጊ አማራ ተብዬ እየተሰደብኩኝ፣ አሁን ግን ነጽነቴ ለማግኘት ተመስገን ፈጣሪ፣ ተመስገን ለአምላክ አሳስባለሁ። ሙሉ ደስታዬ ነው። ሙሉ ደስ ይለኛል። አገሬ ነጽነት ወጥቷል። ኢትዮጵያ ነጽነት ወጥታለች። ደስ ይሉኝ። ሙሉ ምስጋና ይሁናል።
ማንነቱ እኔ አማራ ነኝ ብሎ አማራ በሚናገርበት ሰዓት አማራነቱ በአማራነቱም ይገደላል። በአማራነቱ ጥያቄው እስር ቤትና ፍትህ አይደለም። ጥያቄው ሞት ብቻ ነው። በቃ ሌላ ፍርድ የለም። ፍርዲቱ ሞት ብቻ ናት።
በጣም ይገርማችኋል። እኛ ቤት አጠገብ ትምህርት ቤት አለች። ትምህርት ቤቱ ኩታሮች የአብይ ቲሸርት ወይም አንዳንድ ባንዲራ ያላት ነገር የአጼዎች ምናምን ታለች፣ ቀጥታ ያ ተማሪ አይገባም። ገና ዋርድያው አባሮ ይሰደዋል፣ አባሮ ይሰደዋል። ከዚያ ግድም ሁለተኛ እንዳትመጣ ይባላል። ከዚያ በኋላ ሄዶ ሌላ ልብስ ቀይሮ መምጣት ነው ወይም መውጣት ነው ያለበት ያ ተማሪ።
ለምሳሌ ቲሸርት ለበስክ ተብሎ፣ የፋሲል ከነማ ቲሸርት ለበስክ፣ የአብይ አህመድ ስዕል፣ የዶክተር አብይ አህመድ ስዕል ቲሸርት ለበስክ ተብሎ ወጣቶች ሲጨፈጨፉ ሲደበደቡ ነው የሚኖሩት፣ በስደት ነው የሚኖሩት። ይሄ ጥሩ አይደለም የነበረው ግፍና ፍጻሜ።
40 ዓመት ትግርኛ ቋንቋ እንዲስፋፋ ሲያደርጉ ያን ጊዜ 40 ዓመት የነበራቸው ሰዎች አልቀዋል። 80 ስለሆነባቸው በዕድሜ ተግዘዋል። እነዚህ ህፃናቶች ደግሞ የትግርኛ ቋንቋ እንዲማሩ፣ እንዲያስተምሩ እና እንዲጽፉ፣ እንዲያነቡ፣ እንዲቀድሱም ተደርጓል። ይህ ነገር ቀላል ነገር አይደለም። ትግርኛ እንዲስፋፋ አድርጓል።
እኛ ዘፈን የባህል ጥምቀት እንኳን ስንወጣ ባህላዊ ዘፈን ዘፍናችኋል። ከእነ እህትነሽ ጋር በቢጫ ቀይ አረንጓዴ ዘፈን ለምን ዘፈናችሁ? ምን ነው ቀይ ልብስ ምንን ይገልጣል? ፋኖ ለምን ነው የምትለብሱ? ቀሚስ ለምን ነው የምትለብሱ? እኛ ባልነው ማትኖሩ እየተባልነ ያለምንም ነገር እየተወቀስነ እየተገረፍነ ስንኖርበት ነበርነ።
አሁን ደግሞ እነሱ ራሳቸው ጎስጉሰው ማለት እዚህ ያላሰብነው ህልም ነገር ነው የተሰራው። ህልም ነገር ነው ማለት ወያኔ እዚህ ሀገር በቀላል ነገር ደም ሳይፈስ ብዙ ይሄን ያህል ይለቃሉ የሚል ሀሳብ አልነበረንም። ግን አጋጣሚ ሆኖ የራሳቸው ጥፋት ሆኖ ራሳቸው በረው ጠፉ። እኛ ነፃ ወጣን። አልሐምዱሊላህ መቼም ብዙ ሞት ወጣን ከዚህ።
ይህ ሀገር ከጠዋት ጀምሮ ይታወቃል እኮ። ተከዜ ወዲህ ማዶ የማን አስተዳደር ነው? ሰሜን ጎንደር አይደለም? አሁን ሁልጊዜ ምናነሳው ያለነ የሚወጣ የሚወርድ ያለ እኔ በደረስኩበት ጀምሬ እኮ የምጽፈው የነበረ ማመልከቻ በወገራ አውራጃ በወልቃይት ወረዳ አስተዳደር ጽፌ የማመለክተው ጉዳይ ተብሎ ነው ጽሁፉ የሚጻፍ የነበር። እኔም እየጻፍኩኝ ተከልክያለሁ። ሁለተኛ እንዳትጽፋት እቺ ነገር ተብዬ ነው የተከለከልኩት። እቺን ከጻፍክ ራስህ ታውቃለህ፣ እንደሚጠፉ ያለ ትጠፋለህ ተብዬ ነው ያቆምኩት። ስለዚህ የታወቀን እንዲታወቅ ብዬ ነኝ።
በዚህ አጋጣሚ በአማራ ዘር ጭፍጨፋ በሚለው ይሄ ጥቅምት 30 ላይ በቃ የአማራ ልጅስ በቃ የአማራ ዘርስ ይጥፋ በማለት ብዙ ብዙ ወንድሞቻችን ድርጊት ደርሶባቸዋል። ስለዚህ ይሄን ችግር ዓለም እንዲያውቅልን እንፈልጋለን በዝርዝር ማለት ነው።
እንዳንሰራ ብዙ ጊዜ ይቀላጠፉብን ነበር፣ ይደበድቡን ነበር። እንዳትናገሩ ማታ ጥቁር መኪና መጥቶ ይወስዳችኋል እንባላለን። ጥቁር መኪና ይወስዳችኋል፣ ኩላሊታችሁ ይወጣል፣ ትሰቀላላችሁ፣ ትታሰራላችሁ ይባላል። የኛ ወንድሞች የታሰሩ አሉ፣ የት እንደገቡ ምናምን ያልታወቁ ነበሩ።
እኛ ቤታችን ዘግተን ነበር። ባሌ አሞት ተኝቶ ነበረ። ቤቱን በፋስ በፈራድ አሉተይ ተከፈተ። ኧረ ባሌ ነው አሞት ተኝቶ ነው ስላቸው የአማራ ባል አላትን አሉ። ሰው ተው አረዱት። ካዩም ወደ 16 በላይ ሰው ብዙም ገለዋል። እሱን እንዳመመ ወባ እንደቀሰቀሰው ነው አውጥተው የገደሉት። የአማራ ዘር ይጥፋ፣ የአማራ ዘር ይጥፋ ሌባ እያሉ። የ4 ወር ነፍሰ ጡር ነበርኩ። አስወረደ፣ በድንጋጤ አስወረደኝ።
የአማራ ዘር ጭፍጨፋ በመሆኑ፣ የአማራ ልጅ ይጥፋ በመሆኑ በቃ የዓለም መንግስትስ በጥቅሉ በየትም በየትም ቢሆን ተሰራጭቶ ችግራችን እንዲያውቅልን በቃ እንፈልጋለን። በሰዓቱም ተጨፍጭፈናል። አሁንም አማርነታችን ነጻነት አልወጣም። በዝርዝር በቃ እንዲተላለፍልን እንፈልጋለን።
በአማራ ዝርያችን በአማራ መናገራችን ጭፍጨፋ ተደርጎብናል። ይህም ባለቤቴም ብቻ ሳይሆን ብዙ የአማራ ልጆች አልቀዋል ማለት ነው። ብዙ ማለት ነው። በጣም ብዙ የአማራ ልጆች አልቀዋል። ግን ባልቆም ግን ማለት ነው እኛ እንደተገደልን እንደሞተ ማንም ማንም ያወቀልን የለም።
ሁለተኛም እየሞትን ነው ያለነው። ለምን እንደሞትን አልታወቀልንም። የአማራ ሕዝብ እንደተጨፈጨፈ፣ እንደተገደልን፣ ውስጣችን እንደተሰበረ ማንም አያውቅም። በዓለም እንድታወቅልን እንፈልጋለን። በዓለም ታውቆ ማለት ነው መሞታችን። አሁንም ሁለተኛ እኮ እየሞትን ነው። መሞታችን እኮ አልታወቀም የኛ።
እነሱ ለሕግ ቀርበው እንዲጠየቁልን፣ ማንነታችን ያው አማርነታችን እንዲገለጥልን፣ በደንብ እንዲታወቅልን፣ ያው ጥቃታችን ስንት እንትን እንዳለ፣ ስንት ጎናችን የተመታ ነው እንዲታይልን እንፈልጋለን። ለዓለም መንግስት ይህን እናገራለን።
ለዚህ ያደረሰን አምላክ የተመሰገነ ይሁን። እኛ ሳንሆን መንግስት ሳይሆን ራሳቸው መልምለው 40 ዓመት 30 ዓመት የኢትዮጵያን ዳር ድንበር የሚያስከብር ወታደር ሲጨፈጭፉ የእኛ ቀንበር ከአንገታችን የወረደ ያን ቀን እንጂ እኛ እንኳን ገለን ጠልተን አንደርሳቸው ነበር እኚህ ሰዎች። የእኛ ቀንበር ሲደርስ በዚህ ምክንያት ነው፣ ራሳቸው ባመጡት ነው። እነሱ ግን ሲመጡ ራቆታቸው ነው የመጡ፣ ሲወጡም ራቆታቸው ነው የሄዱ። በተንኮላቸው፣ በስራቸው ራቆታቸው ነው።
በ77 ዓመተ ምህረት እርዳታ ለሁሉ ተብሎ የመጣ ለወልቃይት ዘግተው ለትግሬ በበሬ ነው ጭነው የወሰዱት። ሁልጊዜም ከውጭ የመጣ ንብረት ለትግራይ፣ ከኛ ያለ ንብረት ለትግራይ፣ ወልቃይት አልቀው የቁም እስር አድርገው እኛን ሲያሳቃዩን ኖረው አምላክ የዋልድባ አምላክ ያው በየጎንደሩ በኢትዮጵያ በእኛ ላይ የሚቆረቆር የነበረ ቀኑ ስለደረሰ ቀኒቱ የሞቱትም ወገኖች ከምድር ተኝተው መቃብር ገብተው ከዚያ በኋላ የእሳቸው መዋቅር ቁርጥርጥርጥር እያለ ሄደ እንዳሮጌ አንሶላ።
አሁን ግን ሰላም ቀስመናል። በሰላም መልካም አለን። ጥሩ ይህ ስራ ይቀጥልልን እግዚአብሔር። እንደዚህ ተሰባስበን ይህ ፍሬያማ የሆነ ነገር ተሰብስበን ወደ አምላክ ሰው ይሰማል፣ እግዚአብሔር ሰው ይሰማል፣ መንግስት ይሰማል፣ እግዚአብሔር ይሰማል። እግዚአብሔር ከሰማይ ያደረግልን ውለታ እግዚአብሔር እናውቀዋለን። ታሁን በፊት ያደረገልን ይህን ያልተበላ ጸጋ ሰጥቶናል። አንድ ሰው ብዙም ሳይቸገር ይህ ጸጋ ወደዚህ ዓለም ወደ ደስታ አስተላልፎናል። እግዚአብሔር ይመስገን።
ነጽነታችን ነገኝ እስከ ዛሬ ዓመት 30 ዓመት አንገታችን ደፍተናል። አድጊ አማራ ተብለን ተሰድበናል። ነጽነታችን ለወጣው አመሰግናለሁ። ምስጋና ይሁን።
እኛ አማራ ነን ብለን ነው ነገም ዛሬ የምንፈክር እንጂ ሌላ ብለን አንፈክርም። አይተን ባንዲራችን ፀሐያችን አይተን ነው የምንሞት። ቀን ወጥቶልናል። እናመሰግናለን።
እና አሁን ደስ ብሎናል። ተከዜ ድንበራችን ክፍለ ሀገራችን ጎንደር መሆኑ ከመጀመሪያ በደስታ ነው የሚቀበለው። ማሻአላህ። ከዚያ በኋላ መጀመሪያ በትልቁ ለፌዴራል መንግስታችን ለአብይ አህመድ እናመሰግናለን። መጀመሪያ ምን አመጣ? መጀመሪያ ወንበር ላይ ሲገባ መደመር ብሎ አመጣ። መደመር ድር ቢተባበር አንበሳ ያስቀር ተብሏል። አንከፋፈል፣ ኢትዮጵያን አንድ እናድርግ ነው።
እኔ በልቤ ደስ ብሎኛል። እኔ በሙሉ የኢትዮጵያም ሕዝብ ደስ እንደሚለው እርግጠኛ ነኝ። እኛም እናሸንፋለን የሚል እምነት አለኝ። ማለት እኛ ወልቃይት ጠገዴ፣ ጎንደር እኛ አናፍርም። በድሮም እንኮራለን፣ አሁንም እንኮራለን እስከ መጨረሻው።
ወደፊት ያው የብልጽግና ፓርቲ በጥሩ አመራር አድርጎ አገራችንን አስፈላጊ የሆነውን የልማት ሁኔታ እንዲከፈትልን
ብርሃን አግኝተናል። ምን መሰላችሁ? ከዚያ የመድኃኔዓለም የተቀበሩ ሰዎች ጭሮ በማኪና አውጥቶ እኛ ደግሞ ከአሜሪካ ከሰን እንደዚህ የተደረገ እንዴት ነው ብለን ብንነግረው ለአሜሪካ ለሱ በቃል ቃለ መጠይቅ አቀረበ። እሱ ግን ተመሳስሎ ግን ለእኛ ግን ምን የሰራልን ነገር የለም። እሱ ሊበላ ሊመጣ ነው ፈልጎ ነው እንጂ ለሃይማኖት ሊያስተምር አይደለም የሚመጣ ያለ። እጁ ስላገባ ግን እኛ ሞኞች አይደለንም። አሜሪካ የሚመጣ ያለ ተደርኮ ነው የሚመጣ ያለ። እኛ እያወቅን ነው። መድኃኔዓለም ግን ራሱ ሰራ።
እንግዲህ አንድ ሰው እስከምንቀር ወደኛ አገር ሊሻገሩ አይችሉም። በጠብ ከሆነ በሰላም ከመጡ የበደሉት ግፍ ካላስታወሱ ቢመጡ ምናልባት የተበደለ ሰው ባይከታተላቸው ከማራቸው ቢገቡ ችግር የለም። ድሮም ካባችን ናቸው፣ አጥራችን ናቸው። ቢመጡ ችግር የለም። ለስራ ለስራ እንጂ ለግዛት እንገዛለን ማለት በሽታ አይነካም። ለግዛት እንኳን ከመሬት ከሰማይም አያገናኝም። በግዛት እንኳን ከመሬት በነሱ ማለት አዎ።
የማንነታችን ጉዳይ አሁንም ህጋዊ እውቅና እንዲሰጠው፣ እኛ በጉልበታቸው እንደወሰዱት በጉልበታችን አስመልሰናል።
ይህ መንግስት ይህ የሚወስነው ውሳኔ ልክ ይወስናል። ህግ ነው፣ መንግስት ነው። ግን አይቶ አይቶ ውሳኔው ተረድቶ ማን ነው ጨቋኝ፣ ማን ነው ተጨቋኝ፣ በዳይ ማን ነው፣ ተበዳይ ማን ነው ብሎ መንግስት ግራና ቀኝ አቁሞ ቢወስን መልካም ነው። ይህ አይነት ከሆነ ግን እንደ ቀድሞ ወደ ቀድሞ ወደ ትግራይ ያልተገዛችሁ ተብሎ እንዲህ አይነት የሚሆን ከሆነ ግን ትክክል አይደለም።
አሁን እግዚአብሔር የተመሰገነ ይሁን፣ ብርሃን ወጥቶልናል። በምንም በምንም ገና ከዚህ በኋላ ብርሃን እንጂ ጨለማን አንመርጥም። የመጣ ነገር በሙሉ እንሳየፋለን። ህይወት አንድ ናት፣ እንጠፋበታለን፣ እንሰየፋለን።
እኔ በጣም ደስተኛ ነኝ፣ ከመጠን በላይ መናገር አልችልም። ደስታዬ በጣም መጠን ያለፈ ነው።
እንደኔ እስከሚቀጥል ድረስ እንዳለ ነው። እንደኔ ወጣትነትም ያሉም ጓደኞችም እኛ ወደ ኋላ ምንል አይመስለኝም፣ ወደ ኋላም አንልም።
አማራነታችን አሳፋሪ እንደሆነ ቁምጥና እንደሆነ እየተነገረብን የነበር በእኛ ላይ እየተገረፍን የእኛ እህቶች እየተገረፉ ሻይ ቡና ሰራችሁ እያያ በለው የሚባለው ሙዚቃ ዘፈነ፣ ፋሲል ደሞዜ ዘፈነ፣ ፋሲል ከነማ አሰራችሁ፣ ቢጫ ቀይ አረንጓዴ ለምን ለበሳችሁ፣ ፋኖ ለምን ለበሳችሁ? መልበስ ያላችሁ አርማ ያለው የእንትን ባንዲራ ነገር መልበስ አለባችሁ። ያለያ ግን ምንም አይነት ልብስ እንዳትለብሱ፣ የባህል ልብስ እንዳትለብሱ ተብለን ታግደናል። እኛ ጥምቀት እዚህ መብታችን ታፍኖ ከምንወደው ጥምቀት አለምንም ጭቅጭቅ መልበስ እየፈለግን ሳንለብስ የዋልንበት ጊዜ አለን። ታስረናል።
እንግዲህ ወዲያ አሜሪካ ቢሆን አሜሪካ እኛን እንዳይደግፍ የኛ እዚህ ያሉ ገንዘብ የላቸውም፣ ገንዘብ የላቸውም። እዚህ ያሉ አሜሪካ ያሉ ኢትዮጵያዊ ወልቃይቶች። ትግሬዎች ግን የኢትዮጵያ ንብረት በእነሱ ኃላፊነት 40 ዓመት በሙሉ የሰበሰቡት ንብረት ወስደው በገልባጭ ቢገለብጡለት ውልቀ ሰው ነው እንጂ ህዝቡ አይደለም። የአሜሪካ ሰው እንደዚህ አድርጎ የወሰነው አንድ ሰው ነው፣ መሪው ነው። አንድ ሰው ነው። ግን ለጊዜው ለሳምንት የተመረጠ ነው። ወይም አመት ሊቀመጥ ይችላል፣ ወይ 10 ዓመት ሊቀመጥ ይችላል፣ ወይም አንድ ወር ሊቀመጥ ይችላል። እሱ የወሰነ በገልባጭ ወስደው የኢትዮጵያ ንብረት ሲገለብጡለት ወርቅ ለምን ወሰነ? የአሜሪካ ሰው ግን አልወሰነው። ይሄ ነው።
ማንነታችን አማራ ነን። ነገም ዛሬ አማራ ነን። እኛ በማንነታችን አንደራደርም። ማተባችን ነን። እኛ በማተባችን ድርድር የለም። ሀገራችን ናት። ነገም ዛሬም እኛ ምርጥ ኢትዮጵያዊ ነን።
አሜሪካ ከውጭ ሆኖ የሚያንጨበጭብ ማለት ነው አይደለም። ዝም ብሎ ትልቅ መንግስት ነው፣ እርዳታውን ቢሰጥ ይሻለዋል። ሀይቃ ነገር ማለት ነው። ይሄን አደረግኩ ለማለት ነው እንጂ የዚያው የአገሩን ሰላም ባርጋጋ ማለት ነው የሚሻለው እንጂ ከሰው ሀገር መጥቶ ከሰው ቤት ከሰው ዳስ ማንጨብጨብ ማንጨብጨብ ይባላል። ጠቅላላው በስሩ ጠቅላላ ይሄ የሰው ሀገር ነው፣ የጀግኖች ሀገር ነው። ሁኔታውን ደግሞ በጣም አድርጎ እስብ አድርጎ ቢያስበው ይሻላል እንጂ የአንድ ሰው ንግግር ነው የሚመስለኝ እንጂ የመላው ትግራይ የመላው አሜሪካ ንግግር አይደለም ይሄ ነገር ማለት ነው ጠቅላላ። እና ይሄ መጀመሪያ ጊዜ ማይካድራ የተደበደቡት ወንድሞቻችን፣ የተጨፈጨፉት ወንድሞቻችን፣ እኔ ከመጀመሪያ እኮ አንድ የተጨፈጨፈው የኔ የሚስቴ ወንድም ነው ጠቅላላ ማለት ነው። ማይካድራ ላይ የሞተ ምስባህ ሐጂ ኑርዬ ይባላል። እና የዚያ ሁላ አሁን ለእኛ ታጠቁ ተነሱ ብንባል እንኳ ረበል ዓለሚን አያምጣልና ነበር በጣም አድርገን ነው የምንጨነቀው ያለ ነው ማለት ነው። ይሄን እንኳ የዛን ጊዜ ይሄን ሁላ ስንት ሰርቶ ሊመጡ ነው እየተጠበቀ የወረታ ልጆች፣ የአዲስ ዘመን ልጆች፣ የባህር ዳር ልጆች ስንት እየተጠበቀ እነሱ ሙተው የቀሩት ለነዚያ እኮ ባዘኑ ኑሮ ማለት ነው ጠቅላላ ለነዛ ባዘኑ ኑሮ ግን አይደለም ችግሩ ሊሰማቸው እንዲያው ይሄን ብለናል ነበረ ለማለት ነው እንጂ በሌላ አይደለም። ከዚህ በኋላ በጣም አመሰግናለሁ። ደስ ይለናል። ለሀገራችን በጎናችኋልና። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሜሪካ ደግሞ ለዚች ሀገር ጣልቃ መግባቱ ስህተቱ ነው። በፍጹም የማይገባው ነገር ነው የሰራው። የማይገባው የሚገባው በበላይ ነው ወንጀል የሰራው። ወንጀለኛ ነው ነው የምለው አሜሪካ። አሜሪካ የገደለን እንዴት ይገድፋል? ይሄ እኮ ወያኔ እኮ አሸባሪ ነው። ግድል አድርጎ እኮ አንገት ቆርጦ እንዳይታወቅበት ጂና እኮ የሚወስድ ሰው ነው።
አሜሪካ ጁንታ ነኝ ከነሱ ነው ወያኔ ነኝ ካለች ትበል፣ ይሄ አንከለክላትም። መበታ ነው ወያኔ ነኝ እኔ ብላ አቋም ብታረግ አንከለክላትም። ይሄ ማለት አለባት። በእጅ አዙር ዝም ብላ ይሄን ይውጣ ይሄን ምጋ ከማለት እኔ ወያኔ ነኝ የወያኔ ስርዓት ተከታይ ነኝ ብላ ከሆነች የወያኔ ስርዓት ተከታይ ነኝ ብላ ታውጅ። ካወጀች በኋላ የዓለም መንግስታት ይቀበሉታል አይቀበላትም ያው ነው። ስለዚህ እኔ በሚመስለው ወያኔ ነኝ እያለች ነው ያለች፣ የታወቀ ነገር ነው። ለምን እኛ ለ30 ብቻ ሳይሆን በ74 ዓመተ ምህረት በ73 ዓመተ ምህረት ጀምረን የተቀጥቀጥነ የሞትነ የተገረፍነ አገር ነን። ከዚህ አለን ወልቃይት ጠገዴ ወደ ጸለምት ራያ አንደኛ የተባለ እየታነቀ የተወሰደበት አገር በአንድ ቁጥር ይህ ሀገር ነው።
ኢትዮጵያ በስንዴና በቀለብ ተብላ በነፃ እንድትረዳ ተብላ የምትፈራ ሀገር አይደለችም። እጽዋቱ በሙሉ ቅጠሉ ያለው ከኢትዮጵያ ያለው ለእንስሳት ቀርቶ የሰው ምግብ ነው። በገንዘብ ተብሎ ይደራደራሉ፣ ወደ እንትን ይገባሉ፣ ወደ ጭቆና ሁለተኛ መልሶ ይህ አይነት ጭቆናማ ነበረ። አሁን ታሁን በፊት ወልቃይት ጠገዴ እርዳታ ተብሎ አንዲት ጣሳ ደርሶት አያውቅም። የሚመጣው እርዳታም ትግራይ ነው የሚቀር የነበረ አንዳች አንዳች። አሁን እችን በእውነቱ ብትጠይቁልኝ ከዚች አንድ ሰው የተሰጠ እርዳታ 30 ዓመት 30 ዓመት ይህ መንግስት ነግሷል። አንዲት እርዳታ፣ አንዲት ከቦርታ፣ አንዲት አንሶላ፣ አንዲት ስንዴ ተደርቶ አያውቅም። በውጭ የሚመጣውን በሙሉ ከተከዜ ወደዛ እንጂ ወደዚህ መጥቶ አያውቅም። እና እኛ በምግብ ብለን የምንደራደር ሰዎች አይደለም።
ከእንግዲህ በኋላ አሜሪካ ያላወቀው ይወቀው። እኛ አማራ እንጂ ትግሬ አይደለም። አሜሪካ አላወቀም፣ እንግዳ ነው። አላወቀም፣ አላወቀንም። ከእንግዲህ ይወቀነ። ወልቃይት እንኳ ምናልባሽ በዚህ እነ እንግሊዝ ያውቋት የሆኑ በታሪክ ታላልቆች ካላ አሜሪካ ቅርብ ጊዜ ነው ነፃ ያወጣች። እነ እንግሊዝ ግን የድሮ ናቸው በታሪክ እኔ ሲነግሩኝ የወልቃይት ታሪክ ያውቋታል። እና አሁን ነፃ ወጥተናል። መልእክት የሚያስተላልፈው ነገር ምን አለ ይመስላችኋል? ሁሉም ሲረዳ የወልቃይት ሕዝብ አልተረዳም። ከድሮም ሳይረዳ ቆይቷል። አሁንም በእነሱ ተበድለናል። ብዙ ድሃ አለን። እርዳታ ለምን ከኢትዮጵያ እንደ ጎርፍ እርዳታ ተብሎ ለኢትዮጵያ የሚመጣ ያለ ለትግራይ ብለው አንጋጦ ለትግራይ ብቻ የሚሰጡ ወልቃይትም ተጎድተናል። እንደ እርዳታ መንገድ ደግሞ ተፈናቃዮች ነን፣ በእነሱ ተፈናቃዮች ነን፣ የቁም እስር ነን።
በመከላከያ ሰራዊታችንና በአማራ ልዩ ኃይል በአማራ ሚሊሻ በመዋደድ ያደረጉትን ትግል ነፃ ወጥቶ ህዝቡ በጥሩ ሁኔታ እንደሚገኝ ነው አሁን ሀቅ ምስክርነት የምሰጠው። ስለዚህ አሁን ደግሞ የአሜሪካ ጣልቃ ገብነት ብታቆም ይሻላል ነው የምለው እኔ። አሜሪካ ሐቁን ይዛ ብትሄድ፣ ዝም ብላ ጣልቃ እየገባች አገርን መበጥበጥ ጥሩ አይደለም። ስለዚህ አሜሪካ ብታቆም ይሻላታል። ይህን ጉዳይ ሐቁን ይዛ ብትሄድ ይሻላል እንጂ የጁንታ አመራሮች ባደረጉት አቤቱታ ኢትዮጵያ ላይ ማዕቀብ ማድረግ፣ ጫና ማድረግ ጥሩ አይደለም፣ ብታቆም ይሻላል የሚለው።
እኛ በሀገራችን ድርድር የለም። ሴት ወንድ አይልም። ህይወታችን እስከሚሰዋ አብረን ከእናንተ እጅና ጓንት ሆነን እንወጣለን። ሌላ ጣልቃ የሚገባውን በሙሉም በእግዚአብሔር ኃይል ይርዳልን እንጂ እኛ ፈርተን ልንረዳ ብለን አንቆምም። እርዳታ አንፈልግም። ሰርተን እንበላለን፣ እንሰዋለን። በህይወታችን እኛ አንፈራም፣ አንድ ነን።
ነጽነታችን ነገኝ እስከ ዛሬ ዓመት 30 ዓመት አንገታችን ደፍተናል። አድጊ አማራ ተብለን ተሰድበናል። ነጽነታችን ለወጣ አመሰግናለሁ። ምስጋና ይሁን።
ቀልድ አይደለም እኮ፣ በማንነታችን ተገፍተን ኑረናል። ማንነታችን ተመልሷል። ተከዜ ምላሽ ህልም ይሁንባቸው ነው የምለው። ህልም ይሁንባቸው እንጂ አያገኙትም። እኛ ተረጋግጠናል። ትናንት አማራ፣ ዛሬ አማራ፣ ትናንት በየምድር፣ ዛሬ በየምድር። ይሄ ነው የምለው።
ጥንትም አማራ፣ ጥንትም አማራ፣ ዛሬም አማራ፣ ዛሬም አማራ፣ ነገም አማራ፣ ነገም አማራ።
ወደ ኋላ ላንመለስ ነፃ ወጥተናል፣ ነፃ ወጥተናል። የአሜሪካ መንግስት፣ የአሜሪካ መንግስት ከኢትዮጵያ
ባለፉት 30 ዓመታት በትህነግ ወያኔ ለተፈጸመብን የዘር ማጥፋት ወንጀል ካሳ እንጠይቃለን፣ እንጠይቃለን።
የአማራ ልጅ ከርስት ሀገሩ፣ ከአባት ሀገሩ ወልቃይት ጠገዴ እንጂ ትግራይ ውስጥ የለም፣ ትግራይ ውስጥ የለም።
ዓለም ያልሰማው፣ ዓለም ያልሰማው የዘር ማጥፋት ወንጀል በወልቃይት ጠገዴ፣ በወልቃይት ጠገዴ አማራ ላይ ተፈጽሟል፣ ተፈጽሟል። ወያኔ የፈጸመብንን ግፍና በደል ይታወቅልን፣ ይታወቅልን፣ ይታወቅልን።